አዎ ወንድሞች እህቶች፣ በአሁኑ ዘመን የፀሐይ ግርዶሽና የጨረቃ ግርዶሽ ሲከሰት ለህዝቡ የሚሰማው ስሜት ልክ በነቢዩ ዘመን በሰለፎቹ በሰሓቦቹ ዘመን የሚሰማው ስሜት አይደለም። ምክንያቱም በነቢዩ ዘመን ሰለላሁ ዐለይሂ ወሰለም የጨረቃና የፀሐይ ግርዶሽ ሲከሰት በጣም አላህን ይፈሩ ነበረ። እንደውም በአንድ ወቅት ያው ነቢዩ ሰለላሁ ዐለይሂ ወሰለም በነበሩበት ዘመን የፀሐይ ግርዶሽ ተከስቶ በጣም ነበር የአላህ መልእክተኛ የደነገጡት። ከላይ ላይ የለበሱት ኩታቸው ሁሉ ከአካላቸው ከሰውነታቸው እስኪወድቅ ድረስ ደንግጦ ነበር ወደ መስጂድ የሄዱት። መስጂድ ሄዱና ለሁሉም ጥሪ እንዲደረግ አደረጉ። አሰላቱ ጃሚዓ የሚል ጥሪ እንዲደረግ ተደረገና ህዝብ ተሰበሰበ። ነብዩም ሰለላሁ ዐለይሂ ወሰለም ሰላት አሰግደው ህዝብን መከሩ። ስለዚህ በእኛ ዘመን ግን ይህ ግርዶሽ ሲከሰት የሚደረገው ምንድነው? ፀሐይዋን ለማየት በተለያዩ በማያ የሚታይበት መሳሪያ ወይም ጨረቃዋን ለማየት እና ደግሞ ይህ ነገር የተከሰተው ተራ አይነት ክስተት በየጊዜው የሚመላለስ ተራ ክስተት ተደርጎ ነው እየተወሰደ ያለው። ውድ ወንድሞች እህቶች፣ ይሄ ተራ ክስተት አይደለም። ከስንት አንዴ የሚመጣን የጨረቃና የፀሐይ ግርዶሽ ይቅርና የፀሐይ በ24 ሰዓት የሚፈራረቀው የፀሐይ መግባት፣ የጨረቃ መግባት፣ የፀሐይ መውጣት፣ የጨረቃ መውጣት፣ የቀንና የሌሊት መፈራረቅ ራሱ ተራ ነገር አይደለም። አላህ Subhanahu Wa Ta'ala በዚች ዓለም ላይ አንዲትም ተራ አድርጎ የፈጠረው ነገር የለም። እያንዳንዱ ነገር ለኛ ማስተማሪያ ነው፣ ለኛ ማስጠንቀቂያ ነው፣ ለኛ ወደ አላህ ተመለሱ፣ ተው ይቅርባችሁ፣ ከወንጀሎቻችሁ ተቆጠቡ፣ ከዒባዳ ዝንጉነታችሁ ይቅር፣ በትክክለኛ የአላህ ባሪያ ሁኑ የሚል ማስፈራሪያና ማስጠንቀቂያ ደወል ነው እያንዳንዱ እንቅስቃሴ። ታዲያ ጨረቃና ፀሐይ ደግሞ አልፎ አልፎ ይህ ግርዶሽ ሲከሰት አላህ Subhanahu Wa Ta'ala አትመለሱም፣ ተው ይሻላችኋል፣ ተመለሱ። ይህን ሁሉ የምፈጥረው፣ ይህን ሁሉ ማንቀሳቀሰው፣ ይህን ሁሉ ነገር ማደርገው እኔ ብቻ መሆኑን እወቁ። ይህን ያደረግኩኝ እኔ፣ እናንተም ትጠፋላችሁ፣ ዱንያም ትጠፋለች። የለመዳችሁት አኗኗር ባልታሰበ ቅጽበት ይገለባበጣል፣ ይቀያየራል። ቅያማ የሚባለው ነገር እንዲሁ ይከሰታልና ደንገጥ ብላችሁ ፍሩ፣ ወደ አላህ ተመለሱ የሚል መልእክትን ለማስተላለፍ ነው አላህ Subhanahu Wa Ta'ala እንደዚህ አይነቱን ነገር የሚከሰተው። ስለዚህ ወንድሞች እህቶች፣ እንደዚህ አይነት ነገር ሲከሰት ከኛ የሚጠበቀው ወደ መስጂዶቻችን በመሰብሰብ አሰላቱ ጃሚዓ የሚል አዋጅን በማወጅ ህዝቡ እንዲሰበሰብ ማድረግ ነው። ጀማው ከተሰበሰበ በኋላ ሰላታችንን እንሰግዳለን። የምንሰግደው ሰላት ሁለት ረካ ነው የሚሰገደው። በአንደኛው ረካ ኢማሙ ተክቢራ ካደረጉ በኋላ ፋቲሃን ከቀራ በኋላ ረጅም ሱራን ይቀራል ወይም ረዘም ያሉ አንቀጾችን ይቀራል። ከዚያም ሩኩ ይወርዳል። ከሩኩ ሰሚዐ አላሁ ሊመን ሐሚዳ ብሎ ይነሳና አሁንም ፋቲሃን ይቀራል። ፋቲሃን ይቀራና አሁንም ረጅም ሱራ ወይም ብዙ የቁርአን አንቀጾችን ይቀራል። ከዛ ሩኩ ይወርዳል። አሁንም ሰሚዐ አላሁ ሊመን ሐሚዳ ይልና ከዛ ወደ ስጁድ ይወርዳል። እንደተለመደ ሁለት ስጁድ ወርዶ ከዛ በኋላ ለሁለተኛው ረካ ተነስቶ ይቆማል። ሁለተኛው ረካ ሲሰግድ አላህ ፋቲሃን ይቀራል፣ ረጅም ሱራዎችን ይቀራል። ከዛ ሩኩ ይወርዳል። ከዛ አሁንም ሰሚዐ አላሁ ሊመን ሐሚዳ ብሎ ፋቲሃን ይቀራል። አሁንም ረጅም ሱራዎችን ይቀራል። ከዛ ሩኩ ይወርዳል። ሰሚዐ አላሁ ሊመን ሐሚዳ ብሎ ከዛ ወደ ስጁድ ይወርድና ሁለት ስጁዶች ወርዶ ተሸሁድ ቀርቶ ያሰላምታል። ኢማሙ ካሰላመተ በኋላ ህዝብን ይመክራል፣ ኹጥባ ያደርጋል። አዎ እንደዚህ አይነት ነገር ሲከሰት ከህዝብ ምን እንደሚጠበቅ አላህን መፍራት አለብን፣ እስትግፋር ማብዛት አለብን፣ ተውበት ማብዛት አለብን፣ ሰደቃ መስጠት አለብን፣ ከምንሰራ ወንጀል በሙሉ መቆጠብ አለብን። ወደ አላህ ቀልባችን ሊደነግጥ ይገባል። ባልታሰበ ቅጽበት ቅያማ ሊቆም እንደሚችል፣ በላ ሙሲባ ሊመጣብን እንደሚችል፣ ዓለምን በሙሉ የሚያስተዳድረው የሚቆጣጠረው አንድ አላህ ብቻ መሆኑን አውቀን ለአላህን መማፀን ወደ አላህ መመለስ እንዳለብን ያስተምራል። ነብዩ ሰለላሁ ዐለይሂ ወሰለም ለህዝብ ከነገሩት ውስጥ ሰላቱን ካሰገዱ በኋላ ጀነትን እንዳዩ ጀሃነምንም እንዳዩ ጀሃነም ላይ አንዳንድ ወንጀለኞች ሲሰቃዩ ሁሉ ያዩ መሆናቸውን ገልጸዋል። አዎ ነብዩ ሰለላሁ ዐለይሂ ወሰለም ጀሃነም በጣም ብታስጠላ፣ በጣም ብታስፈራ፣ በጣም ብታስደነግጥ መሆኗንም ጭምር አላህ እንዳሳያቸው ነገሩን። አዎ ነብዩ ሰለላሁ ዐለይሂ ወሰለም ኹሱፍ ካሰገዱ በኋላ ባደረጉት ኹጥባ ሰላት ላይ እያለሁኝ የጀነት ፍራፍሬዎች ተገለጹልኝ፣ ታዩልኝ አሉ። እንደው አሉ አንዷን ቀንዘል እንደው ልቀጥፍ ነበር አሉ። እንደው ቀጥፊያት ቢሆን ኖሮ እስከ የውመል ቂያማ ድረስ የዓለም ሕዝብ ሁሉ ይመገባት ነበር ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ባካችሁ ወንድሞች እህቶች፣ እንደዚህ አይነት ነገር በሚከሰትበት ጊዜ ደንግጠን ወደ አላህ መመለስ፣ እስትግፋር ማብዛት፣ ተውበት ማብዛት ነው እንጂ የሚጠበቅብን እንደ ተራ ነገር አድርገን ልናየው አይገባም። አዎ ምዕራባውያን ወይም እምነት የለሽ የሆኑ ሰዎች እንደ ተራ ነገር፣ እንደ አጂብ ጉድ ነገር ብቻ እያዩ መገረሚያ መደሰቻ ሲያደርጉት፣ እኛ ግን እንደዛ መሆን የለበትም። የእነሱ አስተሳሰብ በእኛ ላይ ተጽዕኖ ሊፈጥርብን አይገባም። እኛ እንደዚህ አይነቱ ነገር ሲከሰት ለአላህ ማልቀስ፣ አላህን መፍራት፣ መደንገጥ፣ እስትግፋር፣ ተውበት ማድረግ፣ ሰላት መስገድ፣ ሰደቃ ማብዛት፣ ኸይር ስራ መስራት፣ ከወንጀሎቻችን መቆጠብ፣ መመካከር ነው እንጂ ያለብን እንደነሱ ልንሆን አይገባም። እንደኛው ነው መሆን አለብን እላለሁ። በሰማነው ምንሰራ ሰው አላህ አድርገን። ወቢላሂ ተውፊቅ። ወሰለ።